በትናንትናው ዕለት ምሽት ላይ በኢትዮጵያ ፊልም ውስጥ በከፍተኛ ሁኔታ የሚታወቀው አርቲስት አማኑኤል ሀብታሙ በቁጥጥር ስር መዋሉ ሲነገር እንደነበር ይታወቃል። ጥድፊያ መሃል ሳለሁኝ ደወለልኝ ይላል አርቲስት አማኑኤል ሀብታሙ ለያሬድ ሹመቴ።
አርቲስት አማኑኤል ሀብታሙ ታሰረ። አማኑኤል በኤርፖርት ደህንነቶች ተይዞ ከታሰረ በኋላ
ለካ ጥቅስ ትጠቅሳለህ፣ ተምረህ ነው። አንተ ሰነፍ የኦርቶዶክስ ምዕመን ስላለህ አንተ በዚሁ አጋጣሚ ግባ እስቲ።
ጴንጤዎች መካከል
ለካ ጥቅስ ትጠቅሳለህ፣ ተምረህ ነው አይደለም፣ ልታስት። ይሄን ደግሞ ክብር ይግባው አምላካችን ነግሮናል። የማቴዎስ ወንጌል ምዕራፍ 4 ላይ እባቡ ጥቅስ አልጠቀሰም እንዴ? በቆሮንቶስ ገዳም በጫካ ውስጥ ጌታ 40 ቀንና 40 ሌሊት ሲጾም መጥቶ እኮ ጥቅስ ጠቀሰ። አውቆ እንዳይመስልህ ጥቅስ የጠቀሰ ሁሉ እውነት ነው ብለህ ደግሞ የምትቀበል አንተ ሰነፍ የኦርቶዶክስ ምዕመን ስላለህ አንተ በዚሁ አጋጣሚ ግባ እስቲ። የአንተ መጽሐፍ ቅዱስ አለማንበብ አይደል እንደ እባቡን ያነገሰው? ያንተ የኦርቶዶክሱ መጽሐፍ ቅዱስን አለመመርመር አይደል እንዴ ያነገሰው? አንቺስ ብትሆኚ ኦርቶዶክሳዊ መጽሐፍ ቅዱስ ብታነቢ ለእባቡ አንሰሽ ነው እንዴ? በተኩላና በእባብ ላይ ትጫሚያለሽ፣ አንበሳና ዘንዶ ትረግጫለሽ። ይሄ ስልጣን ተሰጥቶሻል። ለምዕራብ ተረት ኦርቶዶክስ፣ ለአውሮፓ ርኩሰት ኦርቶዶክስ፣ ለዲያብሎስ ግሳት ኦርቶዶክስ፣ ለአሪዮስ፣ ለመቅዶኒዎስ፣ ለንስጥሮስ መልስ መስጠት ትችላለህ። ልንገርህ፣ አያቅማ ሰይጣን መጽሐፍ ቅዱስ አያቅማ፣ እባቡ አያቅም። የሚያውቀው 8 ጥቅስ ሊሆን ይችላል ወይ 4 ጥቅስ ነች። አለቀ በቃ። ልጆቹም እባቦቹም እንዲሁ ናቸው። የእባብ ልጅ እባብ ነው። የሰው ልጅ ሰው ነው። የኮብራ ልጅ ኮብራ ነው። የተኩላ ልጅ ተኩላ ነው። የበግ ልጅ በግ ነው። የክርስቲያን ልጅ ክርስቲያን ነው። የከሃዲ ልጅ ከሃዲ ነው። ሰይጣን ደግሞ የሚያድርባቸው ብዙ ጊዜ ልክስክስ የሆኑ ነገሮች ላይ ነው። ውቃቢ ዛር ሲነሳ አተላ ይፈልጋል፣ አመድ ይፈልጋል። ወንጌል ለማስያዝ ሲፈልግ ነው ዱርዬ፣ ሰፈር ውስጥ ያስቸገረ፣ ርኩሰት የተመላ፣ ዝሙት ልብሱ የሆነ፣ አንደበቱ ያልታረመ፣ ክፋት የሰለጠነበት ዲያብሎስ በሌላ አነጋገር በኦርቶዶክስ ተዋሕዶ ቤተክርስቲያን ስሙ ትርጉሙ ግም ማለትም ነው። ሽታው የበዛ የጠነዛ ማለት ነው። እንደዛ አይነት ልብ ባላቸው ላይም ያድራል። እባቡ ለካ ጥቅስ ጠቅሳለህ። ማቴዎስ 4 ላይ እኮ ጠቀሰ። እግሮች በድንጋይ እንዳይሰናከሉ ተጽፏልና ከዚህ ራስህ ወርውር። የሚያውቃትን እቺ ለማሳሳቻ ይጠቀማታል፣ ለማሳሳቻ ይጠቀማታል እንጂ አያነበውም። መጽሐፉንም አያውቀውም፣ አያነበውም፣ አይመረምረውም። ልጆችም እኮ እንዲህ ናቸው። እባቡ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ እኮ አያውቁትም። የተሰጠቻቸውን ያችን ይዙና ይነሳሉ። እንኳን ስለ ድንግል ማርያም እኮ ስለ አንዱም ነገር አያውቁም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የሰባት ቲቪ ቤተሰቦች ሁላችሁም በያላችሁበት እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። እንግዲህ ዛሬም እናንተን ያስተምራሉ ብዬ ባሰብኳቸው ቪዲዮዎች ድጋሚ ተመልሼ መጥቻለሁኝ። ለዛሬ ካዘጋጀሁላችሁ ቪዲዮዎች መካከል እንግዲህ በጣም ብዙዎቻችን ከምንወዳቸው አርቲስቶች መካከል እንዲሁም የቤተ ክርስቲያን ልጆች መካከል አንዱ አማኑኤል ነውና በትላንትናው ዕለት ታስሯል። በምን ምክንያት ታሰረ የሚለውን እንግዲህ በዛሬ ቪዲዮ አብረን የምንመለከት ነው የሚሆነው። በመቀጠልም መምህራችን ዘበነ ለማ እንግዲህ በአሁኑ ዘመን በእዩ ጩፋ የተሰራውን ድራማ፣ ከዛሬ 13 ዓመታት በፊት ደግሞ በሙሉ ወንጌል ውስጥ የተሰራውን ድራማ ቤተክርስቲያን ላይ ምን እንዳሰቡ አንድ ቪዲዮ አለ፣ አብረን የምንመለከት ነው የሚሆነው። ለዚህ ዩቲዩብ አዲስ የሆናችሁ እኔ ዘማሪ አማኑኤል መኮንን እባላለሁ። ቻናሉ subscribe በማድረግ ሁሉም የምለቃቸው ቪዲዮች ማግኘት ትችላላችሁ። የሳምንቱን ጥያቄ ወደ እናንተ ለማቅረብ ሰባት አክሊላትን የተቀበሉት እናታቸው ዮስቲና አባታቸው ፍሬ ብሩክ ተብሎ የሚጠሩ አንድ ጻድቅ አሉ በቤተክርስቲያናችን ውስጥ።
እና እሳቸው ስማቸው ማን ነው የሚለውን እንግዲህ ሁላችሁም በ comment ላይ ማስፈራችሁን አትርሱ። ይህንን ጥያቄ የመጣሁበት ምክንያት እንግዲህ በይርጋለም ውስጥ አቡነ ሀብተ ማርያም ገዳም ቤተክርስቲያኗ ተጀምራ አላለቀችም እና እንዲሁም የቆሎ ተማሪዎቹ የሚመገቡት ከብርድም የሚጠለሉበት መሸሸጊያ ምንም ስለሌላቸው ለነሱ እርዳታ እጃችሁን እንድትዘረጉ እንግዲህ ሁላችሁም ይህን መልእክት አስተላልፍ ስለተባልኩኝ ወደ እናንተ ይዤላችሁ መጥቻለሁኝ። የደብሩን አገልጋዮች እንዲሁም ደግሞ አባቶችን ለማግኘት ከዚህ ከስር ባስቀመጥኩላችሁ ስልክ ቁጥር እየገባችሁ ማግኘት ትችላላችሁ። እና ሁላችንም የጾም ወቅት እንደመሆኑ መጠን እንግዲህ የቁርሳችንን ቢያንስ ለዚህ ቤተ ክርስቲያን እንድናበረክት በዚህ ስልክ እየደወላችሁ ማግኘት ትችላላችሁ ሲል መልእክቴን አስተላልፋለሁኝ። የዛሬው ቪዲዮ like በማድረግ እንጀምር።
ጴንጤ ቤት ሄደው አያውቁም? አታለውት አልሄዱም? አታለውት በእውነት ነው ተሳስተው ነው የመሰከሩት።
እኔ ልሙት ኧረ እመቤቴን ይኸው ኧረ እመቤቴን
መስክረው አያውቁም?
አቡነ ያሬድ ጥላሁን ነበር መባል።
መስክረው አያውቁም?
ኧረ እመቤቴን ወላዲተ አምላክ የበላይ ሰው እመቤቴን
ይኸውልህ ሰው ስለማያውቁት ነው መቼም ወይ ተታለው ወይ በገንዘብ አታለውታል፣ በገንዘብ አታለውት መስክረዋል።
እኔ ምንም በፍጹም።
የኦርቶዶክስ የዋህ ምዕመናንን በማታለል የበግ ለምድ ለብሰው የመጡ ብዙዎች ሐሰተኞች እንዳሉም ጌታ በወንጌል እንደነገረን ሁሉ ዛሬም አሉ።
ኦርቶዶክሳውያን ስንቶች ጳጳሳት ሳይሆኑ ጳጳሳት ነን፣ ቀሳውስት ሳይሆኑ ቀሳውስት ነን፣ ካህናት ሳይሆኑ ካህናት ነን እያሉ ስንቶች እንዲተታላችሁ ሄዳችሁ፣ አሁንስ በዛች ቅጽበት በዚህ ውስጥ የነበራችሁ ሰዎች አሁንስ ምን ታስባላችሁ? እውን ሰው ስታዩት ጳጳስ ነው፣ እሱ ግን አቡነ ያሬድ ነኝ ይላል። እናንተስ መንፈስ ቅዱስ አይገልጽላችሁም? ይህን ካልገለጸላችሁ መንፈስ ቅዱስ በእናንተ ዘንድ የለም። ስለዚህ ይህንን አሰራር ተመልክታችሁ ዛሬ እነሆ ካላችሁበት የስህተት አሰራር ሁሉ ወጥታችሁ ወደ እውነት ትመጡ ዘንድ እግዚአብሔር ያዛል። እንግዲህ ፓስተሩ ከዚህ በኋላ አንድ ነገር ይናገራሉ። ቅድም ወደ ተመለከታችሁት አሁን ይሄንን ሰው ይላል ተሰናድተው ሆን ብለው በእቅድ በጥናት እንዳደረጉት የምትመለከቱት ይህንን ሰው እንደ ፓስተሩ ንግግር አሁን ሄዶ ልብሱን ቀይሮ ሲመጣ ታውታላችሁ ይላሉ። ስለዚህ ይህ ሰው ከዚህ በኋላ እነሆ ተቀይሮ ሲመጣ የእግዚአብሔርን ሥራ ታያላችሁ ብሎ ልክ እንደ እግዚአብሔር ልዩ ሥራ ሲናገር ትሰማላችሁ። ይህም ሰው እነሆ አሁን ዳነ ማለት ነው። እኚህ ናቸው የኦርቶዶክሱ ጳጳስ፣ እኚህ ናቸው ኢየሱስን የተቀበሉት፣ እኚህ ናቸው ወደ ጴንጤ የገቡት። ወገኖች እንንቃ፣ እውነትን ከሐሰት እንለይ።
እንግዲህ ዛሬ በዚህ ስፍራ አንድ ነገር ታያላችሁ። ልብሱን ለብሶ ወደ ልቡም ተመልሶ ከጌታ ጋር ቁጭ ብሎ አዩት የሚለው ከጥቂት ደቂቃ በኋላ ታያላችሁ።
ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ ልጄ ጢሞቴዎስ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍ ራቅ ይለዋል። ዛሬ እሱን እንዲህ አጠቡትና እነሆ ቀድሞ የነበረውን መልክ ለውጠው የኦርቶዶክስ ጳጳስ ክርስቶስን ተቀበሉ ወይም ኢየሱስን ተቀበሉ፣ ጴንጤ ሆኑ ተብሎ እውን ኢየሱስስ በዛ አለ? ወገኖቼ አንዳንድ ሞኞች ግን ሾልከው በሚገቡ ይታለላሉ ብሎ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 7 ላይ እንደተናገረ ጌታችን እነሆ ይኸው እንግዲህ ታጥቦ መጣ፣ ልብሱን ቀየረ፣ አዎ ተዘፈነለት፣ እልል ተባለ። ይሄ ሰው እነሆ የኦርቶዶክስ ጳጳስ የተባለው ሆኖ የማያውቀው ሊሆንም የማይችለው ዛሬ የዋሁን የኦርቶዶክስ ሕዝብ ለማታለል የተጠቀሙበት አሳዛኝ ሴራና ተንኮል ነው። እንግዲህ እኚህ ሰው ከመጀመሪያ እስካሁን እንዳያችኋቸው ተዘፈነ፣ እልል ተባለ፣ ተጨፈረ፣ ተደነሰ፣ ተሸከሟቸው፣ የኦርቶዶክስ ጳጳስ ተባለ። ይህ ምስል የምትመለከቱ እኚህ ሰው በዚህ ቦታ ላይ በቂ የሆነ ነገር አላገኙምና እንደገና እነሆ ተመልሰው ቀድሞ ወደ ነበሩበት ወደ ልመና ስራ ብተዋቸው ምን ይመስላችኋል? አንድ ነገር ልንገራችሁ። እኚህን ሰው አሁን ቀጥታ በቅርብ ጊዜ ውስጥ ገርጂ ጊዮርጊስ እባካችሁ ገንዘብ ስጡኝ ስለ ማርያም ብለው ሲለምኑ በኦርቶዶክስ ቤተክርስቲያን ውስጥ አግኝተናቸዋል። ለዲያቆን ሶምሶን ምስጋና ይድረሰውና እነሆ እኚህ ሰው ጳጳስ ያልነበሩ በመንገድ ላይ ተዳዳሪ ነበሩ። በጊዮርጊስ ቤተክርስቲያን እንዲህ ነበር ገንዘብ ሲለምኑ የነበሩት። እዛ ጳጳስ ነኝ ብሎ ምስክርነት ሰጥቶ ልብስ ቀይሮ የነበረ ሰው አሁን ደግሞ በኦርቶዶክስ ውስጥ ምን እየሰራ ነው? ዲያቆን ሶምሶን ይህንን ሰው ጥያቄ ጠይቆታል። አንዳንዶች ለምን ትቀርጸዋለህ ብለውት ነበረ ስላልገባቸው ትንሽ ፈተናም ደርሶበታል። ግን ቀርጾታል። ለምን? ቀድሞ በሙሉ ወንጌል የVCD ስርጭት ላይ አይቶት ነበርና አዎ ይጠይቀዋል። ሰውየው ግን በኋላ ሐሰት በጽባዘ ተናገረ ይደግም በሰርክ አሁንም የእግዚአብሔር መንፈስ ሳይሆን የሰይጣን መንፈስ የገዛው ነውና አሁንም ይዋሻል፣ አሁንም ይቀባጥራል፣ አሁንም ሌላ ያወራል። እሱስ ምስኪን ድሃ ሆኖ ነው።
ሙሉ ወንጌል ትልቅ የእምነት ድርጅት ነኝ ትሉ የለም እንዴ? ምን ነው እስከ ዛሬ ሰውን የሰበሰባችሁት በዚህ ልዩ ድራማ ነው እንዴ? ኦርቶዶክሳውያን የሚሰራባችሁን ይዩት። ይህንን ወንጀልን የሚከላከል ክፍል ሁሉ ሊመለከተው የሚገባ ነው። አሁን እነሱ እውነተኛ አገልጋይ መስለው፣ እውነተኛ ሰዎች መስለው ይሄን ሲያደርጉ፣ ይሄ ሰው ሁለተኛ አጋንንት ማደሪያ አትሆንም፣ ሰላም በውስጥ ነው፣ ተፈወስኩ ያለው ሰው አሁን እንደገና ሌላ የድሆች መጠጊያ ምን አለ? 5 ሳንቲም የሚሰጥ የለ። ስለ ማርያም ብሎ በዕለቱ ያለውን በልቶ ይደር እንጂ።
ያንን ሀዛ አንግሼ ውድለት ወዲህ ወደ አዲስ አበባ ዛሬ ስመለስ አባባ ኑ አባባ ልጆቼ እንደው ደብረ ብርሃኑ እንደው በአንድ ቀን የሚገባ መሄን አላምን። አሁን አንድ ያህል የማነግታት የገንዘብ መደበቂያ ነበረኝ። እሷን ላሰርገው እዛ አሁን
ከአንገት የወሰዱ ከእጅ የወሰዱ ይላል። አንዳንዴም እነሱ ከሰሩት ጋር ይመሳሰላል። ነገር እያገናኘ ነው የሚሰራው። የደብረ ብርሃንን ነገር እንዳትረሷት።
በእውነት መምህራችን ዘበነ ለማ እንግዲህ በጣም ትልቅ ትምህርት ነው የሰጡን ብዬ አስባለሁኝና እንደዚህ አይነት ድራማዎች እንደዚህ ተከታትለው ሲወጡ እንግዲህ በጣም ይገርማሉ ብዬ አስባለሁኝ። ቄስ ነኝ አላለም ወይ ዲያቆን ነኝም አላለም፣ ዘማሪ ነኝ መምህርም ሳይሆን ያለው እንግዲህ ጳጳስ ነበርኩኝ ያለው። አቡነ ያሬድ እባላለሁ፣ ጳጳስ ነበርኩኝ፣ አሁን ግን ወደዚች ወደ ፕሮቴስታንት ዓለም መጥቻለሁ ሲል ተናግሯል። እና ይሄ እንግዲህ ከ13 ዓመት በፊት ነው የተደረገው። በወራቶች በፊት ደግሞ ፓስተር ጩፋ በቤተ ክርስቲያን ውስጥ አንድ አገልጋይ ነው ብሎ እንግዲህ መምህር ነው ብሎ ሁላችንም እንደምናውቀው ይዞ መጥቶ ነበርና ፕሮቴስታንትም ሆኗል ሲል እንግዲህ በጣም ህዝቡን ግራ ሲያጋባ ነበረ። ስለዚህ እውነቱ ይህንን ይመስላል። መምህራችን ከ13 ዓመት በፊት ሰርተውልናልና ብዙዎቻችሁ አላያችሁትም ብዬ ስላሰብኩኝ ይዤላችሁ መጥቻለሁኝ። እስቲ አሁን ደግሞ አርቲስቱ በምን ምክንያት ታሰረ የሚለውን ይህንን ቪዲዮ እንመልከት።
በትናንትናው ዕለት ምሽት ላይ በኢትዮጵያ ፊልም ውስጥ በከፍተኛ ሁኔታ የሚታወቀው አርቲስት አማኑኤል ሀብታሙ በቁጥጥር ስር መዋሉ ሲነገር እንደነበር ይታወቃል። ለምን በቁጥጥር ስር ዋለ የሚለውን ጉዳይ አስመልክቶ ያሬድ ሹመቴ አንድ መረጃን አጋርቷል። እሱን ልንገራችሁ። እናንተ ይህንን መረጃ አምስት አምስት ጊዜ copy link አድርጉትም። ከአርቲስት አማኑኤል ሀብታሙ በቁጥጥር ስር መዋል ጋር ተያይዞ ያሬድ ሹመቴ በማህበራዊ ገጹ ላይ እንዳጋራው ከሆነም ወደ አመሻሽ ላይ በስራ ጥድፊያ መሃል ሳለሁኝ ደወለልኝ ይላል። አስቸኳይ ነው፣ ለምን እንደሆነ እንጃ እቃዎቼን መልሰዋቸዋል፣ እኔንም እንፈልግሃለን ብለው እስካሁን ይዘውኛል፣ የአውሮፕላን መነሻ ሰዓቱ ሊያልፍብኝ ነው ሲል አርቲስት አማኑኤል ሀብታሙ ለያሬድ ሹመቴ እንደገለጸለት ተመልክቻለሁ። እንዴ ለምን የሚል ጥያቄ ያቀረበለት ያሬድ ሹመቴ ታዲያም እኔ እንጃ ኤርፖርት ውስጥ ነው እስካሁን ያለሁት፣ ጉዞዬ ከደቂቃዎች በኋላ ነው፣ ግን እስካሁን ጠብቅ ብለው ይዘው እንዳቆዩኝ ነው በማለት እንደገለጸለት ገልጿል። ከአማኑኤል ሀብታሙ ጋር መጠነኛ መረጃዎችን ከተቀያየርን በኋላ አንዳንድ ነገሮችን አጣርቼ በቶሎ መልሼ እንደምደውልለት ከነገርኩት በኋላ ስልኩ ተቋረጠ ብሏል ያሬድ ሹመቴ። ከደቂቃው በኋላ መልሼ ስደውል ግን ስልኩ ተዘግቷል፣ በተደጋጋሚ ብሞክርም ያው ነው አይሰራም ሲልም ያሬድ ሹመቴ ገልጸዋል። ከዚህ ባለፈም ከቤተሰቦቹ ባገኘሁት መረጃ መሰረት ይህንን ማስታወሻ እስካሰፈርኩበት ሰዓት ድረስም አማኑኤል ፖሊሶች ወደ አዲስ አበባ ፖሊስ መምሪያ ወስደውት በእስር ላይ ይገኛል ብሏል። ቤተሰቦቹም እራት እንዳደረሱለትና በፖሊስ ስለተያዘበት ጉዳይ እርሱም ይሁን በሕግ ስር የዋሉት ፖሊሶች ምንም አይነት መረጃ እንዳልሰጧቸው አረጋግጫለሁ ብሏል። አማኑኤል ሀብታሙ እብደት በህብረት የተሰኘውን ተወዳጁንም አዲስ ባለ አንድ ሰው የሙሉ ሰዓት ቲያትሩን እስራኤል ሀገር ለሚገኙ ተመልካቾች ለማሳየት በጉዞ ላይ ሳለ ነው ትናንትና ሚያዝያ 15 ቀን 2016 ዓ.ም አመሻሽ ላይ በኢትዮጵያ አየር መንገድ ውስጥ በፖሊስ ተይዞ ወደ እስር ቤት የተወሰደው ሲል መረጃውን ያደረሰን ያሬድ ሹመቴ ነው። ሰበር መረጃዎችን ይፈልጋሉ? እንግዲያውስ follow ማድረጋችሁን ላስታውሳችሁ። መልካም ቀን።
ቪዲዮንም እንደተመለከትነው እንግዲህ ሙሉ የወጣ መረጃ የለም። ኤርፖርት ሄዶ እንግዲህ የሚሰራቸው ስራዎች ነበሩ በነገው ዕለት፣ ነገር ግን ታስሯል። እናትና ቤተሰቦቹም እንግዲህ ራት ይዘውለት እንደሄዱ ተናግሯል። እና በእውነት በጣም ከምንወዷቸው የቤተክርስቲያን ልጆች መካከል እንዲሁም አርቲስቶች መካከል አንዱ አማኑኤል ነው። በግጥሙ በብዙ በብዙ ነገር እንግዲህ ኦርቶዶክሳውያንን እንዲሁም የመንፈስ እህትና ወንድሞችን ሲያግዝ የነበረ አርቲስት ነውና እግዚአብሔር አምላክ እንግዲህ በሰላም እንዲያስፈታው መልእክታችንን እናስተላልፋለን። በመቀጠልም በሱ ዙሪያ የተነገረ አንድ ዜና አለ፣ እሱን እናድምጥ።
ተወዳጁ አርቲስት አማኑኤል ሀብታሙ ታሰረ። ለምን? ባጭሩ መረጃውን ልንገራችሁ። አማኑኤል ሀብታሙ በኢትዮጵያ ካሉ ተዋናዮች መካከል በተለይ በዚህ ወቅት ካሉ በጣት ከሚቆጠሩና በጣም ተወዳጅ የሆኑ ብቃት አላቸው ተብለው ከሚነገርላቸው አርቲስቶች መካከል አንዱ ነው። ፈላሻው፣ እፉዬ ገላ፣ ሰምና ወርቅ፣ ረቡኒ፣ ጊዜ ቤት፣ ሶስተኛው አይን፣ መባ፣ እንሳሮ፣ ታዛ፣ ስቄ ልሙት፣ ማን ያዘዋል በተባሉ ፊልሞችና በተለይም ደግሞ በቅርብ ጊዜ የሰራው እረኛ የቴሌቪዥን ድራማ ይጠቀሳሉ። በእረኛዬ ድራማም በአሜሪካ የተለያዩ ስቴቶች በመምጣት የተለያዩ አድናቆቶችን ከማህበረሰቡ አግኝቶ ወደ ኢትዮጵያ ተመልሶ እንደነበረ ይታወቃል። አርቲስቱ በአሁኑ ሰዓት ላይ ደግሞ ብቻውን የሚተውንበት ቲያትር እየሰራ ይገኛል። እሱ ቲያትርም እብደት በህብረት ይሰኛል። ይሄ ቲያትር ከ2 ቀን በኋላ ማለትም ኤፕሪል 25 በእስራኤል ሀገር ሊታይ ቀጠሮ ተይዞለት ነበረ። ይህንን ቲያትር ለማሳየት ዛሬ ወደ አዲስ አበባ ኤርፖርት ሄዶ የነበረው አማኑኤል በኤርፖርት ደህንነቶች ተይዞ ከታሰረ በኋላ በአሁን ሰዓት ላይ አዲስ አበባ ፖሊስ ታስሮ እንደሚገኝ ምንጮች ተናግረዋል። በአሁኑ ሰዓት በአዲስ አበባ ፖሊስ ውስጥ ተወዳጇ አርቲስት አዲስ ዓለም ጌታነህ ታስራ እንደምትገኝ ይታወቃል። እስካሁን ድረስ እሷም ፍርድ ቤት አልቀረበችም፣ የክስ ዝርዝርም አልቀረበላትም። እዛው ግን ታስራ ትገኛለች። አሁን ደግሞ አማኑኤል ሀብታሙ ታስሮ እዛ ገብቷል። አማኑኤል በደብረ ዘይት ወይም ደግሞ ቢሾፍቱ ተብሎ በሚጠራው አካባቢ ተወልዶ ያደገ ተወዳጅ አርቲስት ነው። ከ2 ዓመት በፊት የሰንደቅ ዓላማ challenge በሚል ጀምሮ ነበር። ያም challenge በቤት ውስጥና በቤት ደጃፍ ላይ የኢትዮጵያን ሰንደቅ ዓላማ ማውለብለብ የሚለው፣ ይህም ዓላማው እየሳሳ የመጣውን አንድነታችንን ለማጠናከር በሚል ነበረ ያንን challenge የፈጠረው። በወቅቱ በሰጠው መግለጫም በተለይ አንድነታችን በሳሳበት በዚህ ጊዜ ስለዚች ሀገርና ስለ ሰንደቅ ዓላማ የተዋደቁትን ጀግኖች አያቶቻችንና አባቶቻችንን አደራ ለማስታወስ ይረዳል ይሄንን ሰንደቅ ዓላማ ማውለብለብ በሚል ተናግሮ እንደነበረ ይታወቃል።
በመጨረሻም ቪዲዮን እንደተመለከትነው ነው፣ ዜናውንም እንዳደመጥነው ነው እና አሁን ያለንበት ዘመን ትንሽ ከባድ ነው ብዬ አስባለሁ። በግል ደረጃ ወጥተን ለመግባታችን እንኳን እግዚአብሔር አምላክ ሲፈቅድ ነው ብዬ አስባለሁኝ እና ሁሉም ነገር ቀኗችን ውሏችን ራሱ ሰላም ይመስላል። በምናውቀው በምንዘምራቸው መዝሙሮች ራሱ እንግዲህ ስናየው መልካም መስሎን ነበር። ነገር ግን ዙሪያችን በሙሉ በእሾህ ታጥሯል የምትል ዘማሪት አለች እና አቤቱ የሆነብንን አስብ የሚለውን ዝማሬ ሁላችሁም ካወቃችሁት በግጥሟ ላይ አስፍረዋለች እና ሁሉም ነገር ሰላም ይመስለናል። ነገር ግን በየትኛው አጋጣሚ ምን እንደሚገጥመን እንደምንሞት ራሱ ጭምር አናቅምና ብቻ ወንድማችንን እግዚአብሔር አምላክ በሰላም ያስፈታልን እንልናለን። ምክንያቱም ስላልታወቀ ሌላ መረጃ ማውራቱ በቂ አይደለም ብዬ ስላሰብኩኝ ነው። በመግቢያ ላይ እንደነገርኳችሁ እንግዲህ ገዳሟን ማገዝ የምትፈልጉ ሳይሆን ማገዝ አለብን ብዬ ስላሰብኩኝ ሁላችሁም ባስቀመጥኩላችሁ ስልክ ቁጥሮች እየገባችሁ የገዳሙን አባቶች እንዲሁም ደግሞ አገልጋዮችን ማግኘት ትችላላችሁ። በምንችለው በሙሉ ብንረዳው መልካም ነው ብዬ አስባለሁኝ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ለዚህ ቲዩብ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ቀጣይ እናንተን ያስተምራሉ ብዬ ባሰብኳችሁ ቪዲዮ እስከምንገናኝ ድረስ ቸር ቆዩ።